ቸር መድኃኔዓለም በቤቱ ያጽናን። እመብርሃን ወላዲተ አምላክ በዘርፋፋ ልብሷ እቅፍ አድርጋ ትያዝልን። አሜን።
አሜን አሜን። እህቶቼ ወንድሞቼ መድኃኔዓለም ኢየሱስ ክርስቶስ ለእናንተም ልክ እንደዚሁ ጸጋውን ጥበቡን ያድላችሁ። አሜን። እህት ወንድሞቼ አሁን ቀጥታ የምንሄደው ወደ ጥያቄና መልስ ይሆናል ማለት ነው። ተራ ቁጥር ለመጻፍ ተዘጋጁ። አንዳንድ ጥያቄ ነው መጠየቅ የሚቻለው። ትላንትና የጠየቃችሁ ዛሬ መጠየቅ አይቻልም። ዛሬ መጠየቅ አይቻልም።
ወንድሞች እባካችሁ ቁጥር ጻፉልኝ፣ እኔ መግባት ፈልጋለሁ መጻፍ ስለማልችል ነው።
እሺ ተራ ቁጥር ጻፉ።
ለእኔም ጻፉልኝ።
ለእኔ ጻፉልኝ እባካችሁ።
Mic አትክፈቱ እህቶቼ፣ mic አትክፈቱ። Record እየተደረገ ስለሆነ mic አትክፈቱ። እሺ ተራ ቁጥር 1 ብርሃን ወለተ ኢየሱስ የስላሴ ባሪያ። አንዳንድ ጥያቄ መጠየቅ ነው። እሺ አንድ ጥያቄ ብቻ ነው።
ወንድሜ እሺ፣
እሺ ቀጥይ አለምዬ።
ደህና ዋልክ ወንድሜ። እሺ አመሰግናለሁ።
እግዚአብሔር ይመስገን እህትነት።
እሺ ወንድሜ፣ እኔ የምጠይቀው መጀመሪያ አንድ ጥያቄ ነው።
አዎ አንድ ጥያቄ ነው። ጥሩ ጥያቄ ብለሽ የምታስቢውን አንድ ጥያቄ ጠይቂ፣ ጊዜም አይሰጥሽም።
እሺ በቤተሰቦቼ በኩል ልጠይቅና ቤተሰቦቼ መጀመሪያ ወንድሜ የእናቴ ወንድም ሁላቸውም በሞት አለቁ።
እሺ
በዛ ላይ አያቴ ልጆቿ ስትጨርሽ በዛ ልጄ እያለች ስታለቅስ ለ23 አመት አይነ ስውር ሆና አይኗ ጠፍቶ በዛ ላይ ለ23 አመት ያክል አምባው አያቋርጥም ሳማት ማለት ነው። ዝም ብሎ እያመማት እያመማት ለ23 አመት ውሃው ሳያቋርጥ ፊቷ ላይ ምልክት እስከሚወጣ ድረስ ማለት ነው። በዛ ላይ እህድዋ ይብሳት ነበረ። በጣም ትፈራ ነበረች። ልጆቼ እያለች ለኛ ማለት ነው። እናቴ ከሰዋ ጋር ስለምትኖር ለኛ ለእኔ ደግሞ በጣም ነው የምትወደኝ የነበረች። ውጭ ስወጣ በቃ ምን ጅብ በላት፣ በዛ ጠፋች ቀረች፣ እንደዛ የፍርሃት ድንጋጥ በድንጋጥ ላይ እየተነሳ ዝም ብላ እየወጣች ስትጮህ ስትጠራ ነው የነበረች። በዛ ላይ አይኗ ስጠፋ ማለት ነው። በጣም ሆዴ ብሳት ነበረ። አሁን ላይ እናቴ አያቴ በጣም በተደጋጋሚ በተደጋጋሚ ነው በህልም የምትመጣኝና እኔ ለምን እንደዛ ትሆኛለሽ? እኛ ምን እንሆናለን? ለምን እንደዛ ታለቅሻለሽ? ለምን ትጠረኛለሽ? አንቺ ዝም ብለሽ ቤትሽ ለምን አትቀመጭ እል ነበረና በጣም የምትወደኝ የነበረች። አሁን ሳየው ግን ሆዴ እስከ የእሷን ጸባይ ባህሪ ነው የያዝኩት የአያቴ ማለት ነው።
በህይወት አለች? በህይወት አለች አያትሽ ወይስ አርፋለች?
በህይወት የለችም፣ ግን የለችም። እናቴ አርፋ አያቴ አርፋለች። ግን አሁን እኔ የእሷ ሆድ ነው ወደ እኔ የመጣ ማለት ነው። አሁን ሀገር ቤት ስደውል በውስጤን ውስጤን የሚያስበው ልጄ እንደሞተት።
እናትሽስ? እናትሽስ? እናትሽስ በህይወት አለች?
እናቴ አለች።
አይኗ የጠፋውን የአያትሽ ነው ማለት ነው ወይስ የእናትሽም ጭምር ነው?
አዎ አያቴ፣ አዎ አያቴ በቃ አሁን እሳቸው ስጨረሹ ስታለቅስ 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 አይኗ ጠፋ። ስጠፋ ደግሞ ለ23 አመት ደግሞ በዛ ላይ አይነ ስውር ሆና ሳለ አምባው አያቋርጥም ነበር። ዝም ብሎ ይፈሳል ማለት ነው። እያለቀሰ ሳይሆን ዝም ብሎ ይፈሳል፣ እያመማት ዝም ብሎ ይፈሳል ሳያቋርጥ።
እሺ እና ይሄ ከምን አንጻር ነው ጥያቄሽ አይደል?
አዎ።
መልካም እህት አለምዬ፣ አንደኛ ይሄ የዛር መንፈስ ነው። የምን መንፈስ ነው አልኩሽ? የዛር መንፈስ ነው። ዛር የዛር መንፈስ ስልሽ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ቡዳዛር እኚህ መናፍስቶች ናቸው። አይኗንም ያጠፋው የአያትሽንም አይን ያጠፋው እሱ ነው፣ ዛር ነው። በተለይ ጠቋር አይን ያጠፋል፣ ቡዳዛር አይን ያጠፋል። እነኚህ መናፍስቶች አይን ያጠፋሉ። እንደዚሁም የጨሌ መናፍስት፣ የውቃቢ መንፈስ፣ በተለይ ዛር አይን ላይ ሆነው አይን የሚያጠፉ መናፍስቶች አሉ። የዛር መናፍስቶች አይነ ወርቅ፣ አይነ ዛር የሚባሉ መናፍስቶች አሉ እና ቡዳ ዛርም አብሮ እነኚህ መናፍስቶች አብረው እየተወለዱ እንደዚህ አይነት ችግር ይፈጥራሉ። አይን ያጠፋል፣ እንደዚሁም ችግር ይፈጥራል። ደግሞ ሰውም ይጨርሳል። ደግሞ ከዛር ትልቁ ሴራና ተንኮሉ ምንድን ነው? ልጆችን ይጨርሳል። በተለይ በተለይ የሚገበሩ መናፍስቶች እነ ብር አለንጋ የሚባሉ በተለይ ኦፋ ደመና፣ ኦፋ ቡኮ እነኚህ የሚባሉ መናፍስቶች አሉ። ብር አለንጋ የሚባሉ እነኚህ መናፍስቶች በተለይ ልጅ እንዳንወልድ ያደርጋሉ። ወይ ከማህፀን ያጨናግፋሉ፣ ወይ ደግሞ ልጅ ከተወለደም ደግሞ ልጁ አያድግም። የሆነ ምክንያት ይፈጠርና ልጁ በሞት ይነጠቃል። እንዲህ እያደረገ እንዳለ የተወለዱትን ልጆች ይጨርሳል። የተወለዱትን ታዲያ መንፈሱ ምን ላይ ተቀምጦ ነው የተወለዱትን ልጆች የሚጨርሰው? ማህፀን ላይ። ማህፀን ላይ ወንድ ከሆነ አፍረተ ስጋ ላይ፣ ሴት ከሆነች ደግሞ ማህፀን ላይ ይቀመጥና ከዛ መንፈሱ ይገላል። የሆነ ገጠመኝ ላይ አልሰማችሁም? ገጠመኝ ስንት ላይ ነበረ? 37 38 አካባቢ ላይ ልጁ ቤተሰባቸው ጋር የዛር መንፈስ ጨረሰባቸው። ከዛ አንድ ልጅ ብቻ ነው በቅዱስ ኡራኤል አማካኝነት በቅዱስ ሩፋኤል አማካኝነት የተረፈው። እሱንም ደግሞ በመላኩ ቃል ኪዳን ስላለው ነው እንጂ ያም ልጅ ይሞት ነበረ፣ ይሞት ነበረ። ግን እንዳለ ቤተሰቡን በሙሉ ጨረሰ። ወንድሞቹን በሙሉ አለቁ በሞት። እሱ ብቻ ተረፈ። እሱንም ለመላኩ አሳልፎ ስለተሰጠ፣ እናትየዋ ለመላኩ አሳልፋ ስለሰጠች እና መንፈሱ እንዲህ አድርጎ ይጨርሳል። እድሉም ደግሞ ትዳር አልነበረም፣ አታግባ እየተባለ አገባ። ካገባ በኋላ ደግሞ የእሱንም ልጅ ገደለበት መንፈሱ። ምክንያቱም አብሮ ተወልዷላ ከሱ ጋርም አብሮ ስለተወለደ። በህልምም እኮ አሳይቶት ነበረ። በነገራችን ላይ ልክ እንደ ፓንት አጋንንቱ ሀፍረተ ስጋው ለብሰውት ነበረ። ሀፍረተ ስጋው እንደ ፓንት ለብሰውት ነበረ። እና ምን ልላችሁ ፈልጌ ነው ወንድሞቼ፣ ዛር አብሮ ካለ አንደኛ ልጆችን ይገላል፣ ቤተሰብ ይጨርሳል። እንደ ጠቋር ያለ እንደ ቡዳ ዛር ያለ ከሆነ ደግሞ ዓይን ያጠፋል፣ በህመም ያሰቃያል። እነኚህ መናፍስቶች ናቸው እህት አለምዬ፣ እና አብረው ይወለዳሉ። ደግሞ ሌላው ደግሞ የአያቴን ጸባይ ነበር።
እሺ ወንድሜ አንድ ነው በአንድ ላይ እሺ።
ቆይ እህት አለምዬ አልጨረስኩም እህትነት። እና ደግሞ የአያቴን ጸባይ እያየው ነበረ፣ አሁንም አያለው እንዳለ ጸባዩ በሙሉ እኔ ጋር መጥቷል የሚለው መንፈሱ ለመምጣቱ ምልክት ነው። ይሄ ምንም ጥያቄ የለውም። መንፈሱ አብሮ ከአንቺ ጋርም አለ ማለት ነው። ሌላው ደግሞ በህልምሽ እየመጣ አንቺ በምጸልይበት በምሰግጅበት ሰዓት ነው ለምን እንደዚህ ታደርጊያለሽ ያንን ነገር እኛ ሰላም ነን የሚለው መልሽልኝ ታለም። በምጸልይበት በምሰግጅበት ሰዓት ነው አርፈሽ ተቀመጪ እኛ ሰላም ነን የሚለው።
አዎ። አዎ በቃ አሁን አይደለም፣ በቃ እኔም እንደዛ እንደሳ የምትፈረው የነበረች እኔም ልጆቼ አገር ቤት 2 ቀን 3 ቀን ካልደወልኩት በቃ እንደሞቱት እንደዛ በቃ በክፋት ክፋት ነው የሚመጣ እንጂ የእሳቸው ክፋት እንደሞቱት እንደታመሙት እንደዛ ይመጣኛል። እፈራለሁ በቃ በልጆቼ በባለቤቴ በእናቴ በዛ እፈራለሁ። በቃ ሰላም አይደሉም እኮ እንደሞቱ እና ያሸኮሽኮኛል። እሷም እንደዛ ነበረች።
እሺ ታለምዬ፣ አሁንም ይሄ የአጋንንቱ ሴራ ነው። ፍርሃትም የመጣው ከዛ ነው። ግን አንቺ መፍራት የለብሽም። ዲያብሎስን ፍሩት አይልም መጽሐፍ ቅዱስ፣ ተቃውሙት ነው የሚለው። ዲያብሎስን ተቃውሙ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል የሚል ቃል አለ። የያዕቆብ መልእክት ምዕራፍ 4 ቁጥር 7 እስከ 8 ላይ። ስለዚህ ታለምዬ አሁን አንቺ መንፈሱ አብሮ ተወልዷል አለ አንቺ ጋርም ፍርሃት፣ እነኚህ የምታያቸው ምልክቶች በሙሉ አብረው የተወለዱ መናፍስቶች ምልክቶቻቸው ነው። ስለዚህ ንስሐ ገብተሽ ቋሚ የሆነ ጾም፣ ጸሎት፣ ስግደት ይዘሽ መናፍስቱን ጠዋትና ማታ በመቁጠሪያ እየቀጠቀጥሽ ማጋለጥ አለብሽ። ከዛ በፊት ግን ሱባኤ ግቢ። ሱባኤ መግባት ያስፈልጋል። መናፍስቶችን በሙሉ እግዚአብሔር አምላክ እንዲይዝልሽ። ከዛ ምዘክሪውን አንድ መልአክ ይዘሽ ወይም አንድ ቅዱስ ይዘሽ ያንን ቅዱስ እየተማጸንሽ በዛ ቅዱስ ስም ከቤተሰብ የመጣ ከአያት የመጣ አያቴን አይኗን ያጠፋ የአያቴን ጸባይ ወደ እኔ ያመጣ ከአያቴ የመጣ የዛር መንፈስ ከእናቴ የመጣ በስላሴ ስም አያቴን የገደልክ ጠቋር አዳልሞቴ ወሰንጋላ እያልሽ ቡዳ ዛር እያልሽ ቀጥቅጭው፣ ይጋለጣል። የጊዜ ጉዳይ ነው።
እሺ የቀሩት ደግሞ አባዬ ሶስት ነው የቀሩት፣ አምስቱ ሞቱት ማለት ነው የእናቴ ወንድሞች። ከዛ የቀሩት ሶስቱ ደግሞ እሳቸው ደግሞ ሰላም የላቸውም ጭራሽ ማለት ነው። ለ23 ከዛ በላይ ይሆናል። በቃ ሰላም የላቸው፣ ሰላምታስ የላቸውም፣ የእግዚአብሔር ሰላምታ ማለት ነው።
እንዲህ ነው የሚያደርገው።
በምንም ምክንያት የሌለው ጥላቻ አላቸው በቃ።
እንዲህ ነው የሚያደርገው። ታለሜ ያሉ የቀሩትን ሌሎችን ይገላል፣ የቀሩትን ደግሞ ሰላም እያሳጣ ይኖራል፣ እያባላ እርስ በርስ እያጨቃጨቀ። ይሄ የአጋንንቱ ሴራ ነው። በህመምም ይፈታተናል፣ ኑሯቸውንም ከእጅ ወደ አፍ ያደርጋል። ይሄ ብቻ አይደለም የሚያደርገው እና የአጋንንቱ ሴራ ነው። ታለም ንቂበት። እሺ።
እሺ።
እሺ፣ አመሰግናለሁ።
ላየውም የብጋ ሞያ
በተረፈ በርቺ፣ አይዞሽ።
ላብ ሞያ ያኔ
መድኃኒዓለም ጠላቶችሽን የያዝልሽ።
አመሰግናለሁ። እሺ።
እሺ፣ ተራ ቁጥር 2 ወለተ ሰንበት መንበረ ማርያም ቅዱስ ገብርኤል ሚል ወለተ ሰንበት ተራ ቁጥር 2 ከሌለሽ ተራ ቁጥር 3፣ ተራ ቁጥር 3 ሰይፈ ስላሴ።
ተራ ቁጥር 3 የላኩት።
አለ ወንድሜ።
እሺ፣ 2 ወለተ ሰንበት አለሽ መንበረ ማርያም?
አለ አለ።
ቀጥይ። እሺ፣ አቅርቢ።
እሺ ወንድሜ አለኝ ጸሎትን ያሰማልኝ። ወንድሜ እኔ በጣም ጾም በጣም ስልችት፣ ጾም በጣም ምርር ይለኛል ማለት ነው።
እሺ፣ ጾም ላይ በጣም ትቸገራለሽ?
አዎ ተቃራኒ ነኝ። በጾም ሰዓት በስርዓቱ አልጾምም። ጾም ባልሆነ ሰዓት ለምሳሌ ዛሬ ዓርብ ማነው ዛሬ ሮብ ነው አይደል? ዛሬ በቃ ራብ ጥማት ልቤ ይቃጠላል በጣም። በሌላው ነገ አሁን ምንም ራብ የሚባል ጥም የሚባል አይሰለቸኝም። አሁን የሌሎችን ሃይማኖት አሁን እነሱ እንደፈለጉ እንደዛ ይሰማኛል ማለት ነው ወንድሜ።
እሺ፣ አንተ ስማ፣ በረሃብ የምትፈትናት ማነህ? ውስጥ ያደፈትክ አንተ መተት አይነ ጥላ አይነ ጥላ መተት ስማ፣ ውስጥ ያደፈትክ። እሺ እህት አለምዬ ወለተ ሰንበት እንደዚህ አይነት ነገር ብዙን ጊዜ የሚያደርገው አንደኛ በምግብ የገባ መተት ሲኖር፣ ወለተ ሰንበት እየሰማሽ ነው? አንደኛ በምግብ የገባ መተት በምግብ ሲገባ እህቶች ወንድሞች ጾም አያጾማችሁም፣ ረሃብ ይለቅባቸዋል። ረሃብ ነው፣ ከፍተኛ ረሃብ ይለቅብናል። ምክንያቱም መንፈሱ በምን የገባ ስለሆነ መልሱልኝ።
በምግብ።
በምግብ የገባ መንፈስ ረሃብ ይለቃል። ሁለተኛ ምን አይነት መንፈስ ረሃብ ይለቃል? በጾም ሰዓት ከፍተኛ ፈተና ያመጣል ከተባለ የአሕዛብ መንፈስ፣ የአሕዛብ መንፈስም ልክ እንደዚሁ ረሃብ ይለቃል። አያጾመንም ጾም። ሌላ ምን አይነት መንፈስ ሊሆን ይችላል? እንዲህ አይነት ሴራና ተንኮል ሌላ ስማ ሊሆን ይችላል ከተባለ እኛ በሰው ፊት ስንበላ እየበላን እያለ አይቶ የገባ ቡዳ ካለ፣ በሰው ፊት ስንበላ እየበላን እያለ፣ በነገራችን ላይ ሰው ሲያይን እኮ ወንድሞች ሰው ብቻ የሚያይ እንዳይመስላችሁ። በተለይ social media ላይ እየወጣችሁ ምግብ ስትበሉ የምታሳዩ እህቶቼ ወንድሞቼ be careful፣ በጣም መጠንቀቅ ያስፈልጋል። Social media ላይ እየወጣችሁ ምግብ የምትመገቡ ለቪዲዮ የምትወጡ በጣም ስህተት ነው። ይህ ትልቅ ስህተት ነው። ለቡዳ መንፈስ ነው። ስንቱ ነው የሚያያችሁ? Social media ላይ ስንት ሰው ነው የሚያያችሁ? የስንት ሰው መንፈስ ነው የሚመጣው የምታስተናግዱት? እና እህቶቼ ወንድሞቼ በጣም ልንጠነቀቅ ይገባል። መንፈስ አበላልህን አይቶ ይመጣል። አበላልህን እንዴት ነው የሚበላው? እንዴት ነው የምትጎርሰው? ሴት አይደለች እንዲህ እያለ ይመጣል መንፈስ። ከዛ ከምታይክ ሴት ወይም ከሚያይሽ ወንድ ወይም ከሚያይክ ወንድ ይመጣል። እንዴት ነው የሚበላው? አበላሉ ይገባል። በዚህ አይነት በዚህ መንገድ ይገባል መንፈስ። መንፈስ በነገራችን ላይ social media ላይ ምግብ ስንበላ ብቻ አይደለም የሚገባው። እየወጣሽ ሚዲያ ላይ ስትስቂ ስትስቅ ጥርስን እያገጠጥክ ጥርስሽን እያገጠ ስትስቂ ጥርስሽን አይቶ wow ጥርሷ እንዴት ያምራል፣ ነጭ አይደል እንዴ ወተት አይደል እንዴ ይገባል። እንዲህ ብሎ ይገባል የቡዳ መንፈስ። አቤት ጸጉሯ ዞማ አይደል እንዴ እያለ ይገባል በዛም። እና እህት ወንድሞች ለቡዳ መንፈስ ራሳችን ስናጋልጥ በዚህ አማካይነት የገባ ቡዳ ካለ ልክ እሱም እንደዚሁ በምጾምበት ሰዓት በጣም ነው የሚፈታተነው። ምክንያቱም መንፈሱ በምን የገባ ስለሆነ የገባበትን ነገር አይለቅም፣ በምግብ የገባ ከሆነ ማለት ነው። እና በእንደዚህ አይነት መንገድ ይፈታተነናል መንፈስ ቡዳ ሆኖ ሲገባ ማለት ነው። ከሰው ተነስቶ ወደኛ ሲመጣ። እና እህቶቼ ወንድሞቼ በዚህ መንገድ የገባ መንፈስ ካለ ረሃብ ይለቃል። እና የሚስጥር መተት በምግብ ተደግሞ የገባ የሚስጥር መተት ካለ ሰዎች በእንጀራ ይመትታሉ። እንጀራ አጉርሰውን፣ በመጠጥ፣ በጠላ፣ በተለያየ ነገር። በተለይ ገጠር ላይ ያላችሁ እህቶች ወንድሞቼ አልሰማችሁ? መንፈስ ሲናዘዝ በምን ገባ ሲባል በጠላ፣ በምን ገባ በአረቄ፣ በምን ገባ በቢራ፣ በእንደዚህ አይነት አማካይነት ይገባል። እና በዚህ የሚስጥር መተት ሆኖ በምግብ የገባ ካለ፣ በዛ አማካይነት የገባ መንፈስም ካለ ረሃብ ይለቃል። ረሃብ ይለቃል። መጾም አንችልም። ጥቂት ሰዓት እንደ ጾምን ከፍተኛ የሆነ የረሃብ ስሜት ይሰማል። ደግሞ እኮ ሀሳባችንም ምግብ ብቻ ነው የሚሆነው። ምግብ ብቻ። ስራ እየሰራንም የሚታየን ምግብ ነው። ለሆዳችን የምንገዛ ያደርገናል። በምናገኘው ነገር ሁሉ ማንጠረቃ ስግብግብ ያደርገናል። መብል ወዳጅ አድርጎ ቁጭ ያደርገናል መንፈሱ። ደግሞ እኮ ከጾም በኋላ እንዴት እንደሚያስበላ ምግቡን አይተን ምንጠግብ አይመስለንም። በቃ ምግብ እኮ ተከምሯል፣ አንጨርሰውም እኮ ግን ከረሃባችን ጽናት የተነሳ
አንተ ትናንትና ይህ እኮ የኛ ስራ ነው። ኡፍ ነዝናዛ ውሻ የኛ ስራ ነው ይሄ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። እና እህት ወንድሞች ምንም እንኳን ምግቡ ተከምሮ ብናየውም ከረሃባችን ጽናት የተነሳ ምንጠግብ ሁሉ አይመስለንም። ምንጠግብ ራሱ አይመስለንም። ሌሊቱን እየበላ የሚያድር አለ። በቃ ቀን ጾሞ እየበላ ነው በቃ የሚያድረው። እና ይሄ በምግብ
ይሄ 9 ሰዓት ነው የምበላው።
ምን አለ ጉዳችንን ባታወራ።
የገባ
9 ሰዓት ነው የምበላው።
እግዚአብሔር ይገስጻችሁ። ማይካችሁ ዝጉ። ምን ትረብሻላችሁ? ዝጉ ማይካችሁን በመድኃኒዓለም ስም። እና እህት ወንድሞች ያስበላል። በቃ መቆርጠም ነው። ከአፋችሁ ምግብ አይጠፋም። ስራም እየሰራችሁ እየበላችሁ ነው። ተቀምጣችሁም እየበላችሁ ነው። ሰውም ስታናግሩ እየበላችሁ ነው። እንዲህ የሚያደርገው ቡዳ መንፈስ ከምግብ ጋር አብሮ የገባ በምግብ የተደገመ መተት ካለ እንዲህ ያደርጋል። ሰው ስንቀጣ ራሱ እኮ ልጆቻችን ስንቀጣ ምግብ ነው የምንከለክላቸው። ይገርማል እኮ በጣም። ልጆቻችን ራሱ ልጅ እንኳን ካለን ስንቀጣ ምግብ ነው የምንከለክለው፣ አንሰጠውም፣ አናበላውም። ባለስልጣን ከሆን ደግሞ ደሞዝ ነው የምንከለክለው። ደሞዝ እንከለክላለን፣ ኃላፊነት ከተሰጠም ማለት ነው። ይሄ በምግብ የገባ በምግብና በመጠጥ የገባ መንፈስ ይኖር እና በጾም ሰዓት ከፍተኛ ፈተና የሚያመጣብን እሱ ነው። የምግቡ ሽታና ጣዕም በጾም ሰዓት ያመጣል። ልክ በህሊናችን ያመጣብናል። ሰዓቱ እኮ ለምሳሌ አሁን አርብ ነው እንበል ወይ እሮብ ነው እንበል፣ ልክ ጠዋት አካባቢ ላይ ሽታው ይመጣል አፍንጫችን ላይ ምግቡ ማለት ነው። ምንም እንኳን አፋችን ከምግብ ቢጾምም ህሊናችን ግን ከምግብ አይጾምም። ደግሞ ሴራውን ልንገራችሁ ካወራን ላይቀር፣ ስለዚህ መንፈስ ካወራን ላይቀር ሴራውን ልንገራችሁ። እየጾምን እያለ መሀል ላይ የውሃ ጥም ያመጣል። ምን ያመጣል አልኳችሁ? መልሱልኝ ወንድሞች፣ እየተደማመጥን የውሃ ጥም ያመጣል።
የውሃ ጥም።
ከፍተኛ የውሃ ጥም ነው የሚለቅብን። ደግሞ ልክ በቃ መጠጣት የመጨረሻ አማራጭ አድርገን እስከሚያስወስነን ድረስ፣ ካልጠጣን ነፍሳችን ከስጋችን የምትለይ እስኪመስለን ድረስ ከፍተኛ ውሃ ጥም ነው የሚያመጣው። አፋችን ሁሉ ይደርቃል። አፋችን ሁሉ ይደርቃል። በውሃ ጥም ተቃጠልኩ ኡፍ እንላለን። እና ይሄም የእሱ ሴራ ነው። የእሱ ሴራና ተንኮል ነው። አሟል በሚል ሰበብ ያለ ሰዓት ደግሞ ወደ ምግብ ያሸጋግረናል። ሰዓቷን ነው ደግሞ የምናየው። ለምሳሌ አሁን እንበልና እስከ 9 ሰዓት የምንጾም ከሆነ 8 ሰዓት ከ57 ደቂቃ ከሆነች በቃ ሰዓት ነው የምናየው 10 ጊዜ። ከ58 አሁንም እናያለን ሰዓት ከ59 እንዴ አይሞላም እንዴ አይሞላልንም። ሰዓቱ ራሱ አይሞላልንም። በጉጉት ነው የምናየው። ከመቼ መቼ ሞልቶ በላውኝ፣ ከመቼ መቼ ሴትየዋ ነች አሉ ነገ ጾም ሊፈታ ነው እና ቅቤ ይዛለች አሉና ሰው እንትን አሁን እቺን አሁን ነገ ሎሎም ማድረግ ነው መብላት ነው እያለ ብላ ልክ እንደ ነገ ጾሙ ሲፈታ ዛሬ አፈረሰችው ጾሙን። አያሳዝንም? ጾማ ጾማ እኮ ነው። ጾማ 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 መጨረሻ ላይ ልክ እንደ ነገ ሊፈታ ሲል አሁን እቺን ነገ አሁን ይቺን ነገር ጎርሳታለሁ ብላ ጎረሰችው፣ ጾሙ ሳይፈታ ማለት ነው። እንዲህ እንዲህ እስከ ማድረግ ድረስ ይፈታተናል። አስቡት ወንድሞች፣ አያስችልም። እና ይሄ የአጋንንቱ ሴራና ተንኮል ነው። ሌላው ደግሞ ወይ በነገራችን ላይ በዚህ ብቻ አይደለም የሚፈታተነው፣ በዚህ ብቻ ደግሞ ተቃራኒ side ይዞ ይፈታተናል። ምን አይነት side ይዞ ይፈታተናል ካላችሁኝ፣ ወይ ጾመን ጾመን መጨረሻ ላይ ምግቡ እንዳይበላልን ያደርጋል። ምግቡ እንዳይበላ አንጀታችን ላይ ተለጥፎ አያስበላንም። ትንሽ እንደጎረሽ አያስበላሽም። ትንሽ እንደጎረስክ አይበላልም። እንዲህም ያደርጋል መንፈሱ። በአንድ side ብቻ አይዋጋም፣ በዚህም side ይዋጋል። ለምን መቋቋም አቅተን ጾሙን ተስፋ ቆርጠን እንድንተው። እና እህት ወንድሞች በዚህ መንገድ ለምትፈተኑ ጸበል ጠጡ። እሺ ነግሬያችኋለሁ አይደል? ከዚህ በፊትም ጸበል አብዝታችሁ ጠጡ። የጸሎት ውሃ ወደ ምግብ ከመሸጋገራችሁ በፊት በደንብ መጠጣት ጸበል፣ ቅባ ቅዱስ መጀመሪያ ደግሞ ቅባ ቅዱስ ዘቢብ፣ አቤቱ መድኃኔዓለም ሆዴ ላይ አድፍጦ ለሚያስበላኝ መንፈስ ብዙ ለሚያስበላኝ ወይም ደግሞ ምግብ እንዳይበላልኝ የሚያደርገውን አንጀቴ ላይ አድፍጦ ጨጓራ ላይ ተቀምጦ አላስበላ የሚለኝ መንፈስ እባክህ ተበቀልልኝ፣ ይሄን የጸሎት ውሃ ለአጋንንቱ እሳት አድርግልኝ ብለህ ጸበልን ጠጣ። ጸበል መጠጣት እጅግ በጣም ወሳኝ ነው። ይነሳል፣ ያጥብልሃል። ጨጓራ ላይ የተቀመጠውን መንፈስ፣ አንጀት ላይ የተለጠፈው መንፈስ ያነሳልሃል። እና ብዙ ጊዜ ጸበል ስትጠጡ የሚያስታውካችሁ ከዛ አንጻር ነው። ያስታውካችኋል። አረንጓዴ ነገር ይወጣል ከሆዳችሁ፣ የሆነ ቢጫ ዝልግልግ ያለ ነገር፣ የትላትል ነገር ይወጣል። ይሄ የመንፈሱ ሴራና ተንኮል ነው። መርዙ የሰራው እሱን እኮ ነው የሚያወጣላችሁ። እና ጸበል መጠጣት በጣም ወሳኝ ነው በእንደዚያ ነገር ለምትፈተኑ። እና ደግሞ ማለት ነው እየጾማችሁ እያለ ረሃብ ሲለቅባችሁ ሆዳችሁን አካባቢ የለም ቀጥቅጡት። እጃችሁን ቅባ ቅዱስ ተቀቡ፣ ድርሳን ጸልዩ መጀመሪያ፣ ከዛ እጃችሁን ቅባ ቅዱስ ተቀቡ። ከዛ አባቴ መድኃኒዓለም ሆዴ ላይ አድፍጦ ረሃብ የለቀቀብኝ መንፈስ እባክህ ያዝልኝ፣ ስራውን አስቁምልኝ ብላችሁ ሆዳችሁን አካባቢ መቀጥቀጥ። ሆዴ ላይ ተቀምጠ አንጀቴ ላይ ተቀምጠ ረሃብ ምትለቅ አንሳ፣ ረሃብን አንሳ አንሳ ቶሎ ብለህ ስትሉት ያነሳል። ረሃቡን በደንብ ነው የሚያነሳው። እና ዝም ብሎ ረሃብ ስለለቀቀባችሁ ብቻ ግን አትመገቡ፣ እሺ አትብሉ። ደግሞ ስለ ራበክ ደግሞ ሽልማት ታገኛለህ። እየራበክ ስለ ጾምክ፣ እየተራብክ ስለ ጾምክ መድኃኒዓለም ስለተራብክ ብቻ ዋጋ ይሰጣል በሰማይ። እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁ ይላል እኮ መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 6 ቁጥር 1 ላይ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁ። እና ስለ ራበ አትብላ፣ ስለ ራበሽ አትቢ። የራበሽ አንቺ አይደለሽም፣ ውስጥሽ ያደፈጠው መንፈስ ነው። መንፈስ እኮ የሰው ሰውነት ውስጥ ከገባ ይበላል ይበላል። እህት ወንድሞች፣ ልክ ጾም ሊፈታ ሲል ስጋ ያምረናል አይደል? የጾም የጥሉላት ምግቦች ያምረናል። እንዲያምረን የሚያደርጉት እኮ እነሱ ናቸው፣ ውስጥ ያደፍጡ ናቸው። አንዳንዴማ መንፈስ የተጋለጠ ከሆነ ራሱን አድርጎ ስጋ ማረኝ ይላል። አንድ ሰሞን አስታውሳለሁ፣ የዛሬ ዓመት ነው መሰለኝ፣ መናፍስቶቹ በውስጥ መስመር እየመጡ ስጋ ማረን፣ ስጋ ማረን፣ ነገ ሊፈታልን ነው እሰይ፣ አስባችሁታ? ነገ ሊፈታልን ነው እሰይ፣ አሁን ስጋችን ልንበላ ነው። ይሄን ያክል ያስደስታቸዋል። አያችሁ አይደል? ጾም ሲፈታ መናፍስት ይሄን ያክል ይደሰታሉ። ሰው ብቻ አይደለም የሚደሰተው ጾም ሲፈታ፣ ስጋ ማረን እያለ ነበር አስታውሳለሁ። እና እህት ወንድሞች ምልላችሁ ፈልጌ ነው፣ ይሄ የአጋንንቱ ሴራና ተንኮል ነው። እሱ ነው የተራበው። እህትነት ይሄን ጥያቄ የጠየቅሽኝ እሱ ነው የተራበው እንጂ አንቺ አይደለም የተራብሽው። እና ሲያስርብሽ ሆድሽን አካባቢ መቀጥቀጥ፣ እንደገና ደግሞ ጸበል መጠጣት መጨረሻ ላይ እና የእሱ ሴራና ተንኮል ነው። ቅድም አሁን መናፍስቶቹ ይሄ ሊሆን ይችላል ያልኩሽ ቡዳ ሊሆን ይችላል። የሚስጥር መተት ስማቸውን እየጠራሽ የሚስጥር መተት ካለ የቡዳ በምግብ የገባ ካለ የአሕዛብ መንፈስ እያልሽ ቀጥቅጪው። እግዚአብሔርንም አጋልጥልኝ እያልሽ ተማጸኘው። በተረፈ በርቺ።
እሺ ወንድሜ አመሰግናለሁ። አንዲት ቃላት ብቻ ወንድሜ ነው ስራ ስለሚሰራ ነው እና ከስጋ ደም ጋር የተያያዘ
ይቅርታ እህትነት ሌላ ጥያቄ ከሆነ ሌላ ጊዜ ጠይቂያለሽ። አንድ ጥያቄ ብቻ
አንድ ደቂቃ ብቻ፣ አንድ በማርያም አንድ ደቂቃ።
እሺ እህትነት ደስ ይበልሽ እስቲ።
እሺ እሺ፣ ደስ ይበል። ወላዲተ አምላክ ልቡናሽ ያስፈጽምልሽ። እና ወንድሜ ነው እና ስጋና ደሙ እንዲቀበል ብሎ ከባለቤቱ ጋር አይኖርም። ግን ንስሐ አባቱ በጣም እምቢ አሉት እና ግዴታ እሳቸው መኖር አለባቸው። ወንድም አለምዬ እሱ ንስሐውን ጨርሷል ማለት ነው። እና እምቢ አሉ፣ አገዱ። ታጥቦ ጭቃ ነው እያሉ እየመለሱ ማለት ነው።
ለምንድን ነው ያገዱት?
ባለቤትን አምጣ እያሉ ማለት ነው። እምቢ አሉት። እሱ አይኖርም አብሮ ማለት ነው።
ባለቤት እምቢ አለች።
እሷ አብረው አይኖሩም፣ አብረው አይኖሩም ማለት ነው። እና ንስሐ አባቱ እሷ
ይሄ እህት አለምዬ አንዳንድ ንስሐ አባት ባለማወቅ የሚያደርጉት ነገር ነው፣ ከእውቀት ማነስ የተነሳ ማለት ነው። አንዳንድ ንስሐ አባት በቃ ያለ ባል ያለ ሚስት መቁረብ እንደማይችል አድርገው ይደመድማሉ። ግን መቁረብ የሚችልበት ጊዜ አለ። አብረው ማይኖሩ ከሆነ ይቆርባሉ። ይሄ ማለት ግን እሷ ሌላ ቦታ እንዳለች ንስሐ ገብታ ትቆርባለች፣ እሱም ይቆርባል ማለት ነው። ግን እሷ ማትቆርብ እሱም ይቆርብ ከሆነ በሩካቤ ስጋ አይተዋወቁም፣ እሱ ግን ይቆርባል ባለበት ቦታ ሆኖ ማለት ነው። ግን አንዳንድ ንስሐ አባት ባለማወቅ የግድ በቃ ሁለቱም በተመሳሳይ ሰዓት መቁረብ እንዳለባቸው አድርገው የሚያስተምሩ አሉ። ይሄ ቀስ ብሎ ማስረዳት ባለመመቻቸታችን እኮ ነው፣ ስላልተመቻቸን ነው በአንድነት ለመቁረብ፣ እሷ ሌላ ቦታ ነው የምትኖረው፣ እኔ ደግሞ ሌላ ቦታ ነው የምኖረው ብለው በትዕግስት ማስረዳት እና ደግሞ ሱባኤ ይግባበት። ብዙ ጊዜ አጋንንት ነው እንዲህ የሚያደርገው። በነገራችን ላይ እህት ወንድሞች፣ አጋንንት ንስሐ አባት ጋር እየሄደ በጣም ስራ ይሰራል፣ ከፍተኛ ስራ ይሰራል። በተለይ ንስሐ አባቶቻችን በቂ እውቀት ከሌላቸው የእነሱን አለማወቅ ተጠቅሞ የእኛም መንፈሳዊ ሕይወት ወደኋላ ይጎትታል። ታዲያ እንደዚህ አይነት ነገር ሲፈጠር ምንድን ነው ማድረግ ያለብን? አንደኛ ትዕግስትን ገንዘብ ማድረግ፣ በቻልነው መጠን በትህትና ለማስረዳት መሞከር። ሲቀጥል ደግሞ ሱባኤ መግባት፣ እግዚአብሔር አምላክ ጣልቃ እንዲገባ፣ እግዚአብሔር አምላክ ጣልቃ ይገባና ነገሩን ያስተካክለዋል። እንደዚህ አይነት ነገር ሲፈጠር ማለት ነው። እና ደግሞ ከሚያውቁት ሰው ጋር ማገናኘት፣ እኛን ንስሐ አባት ማለት ነው፣ እንዲያስረዳቸው ማለት ነው። በዚህ በኩል ላይ ምናልባት እኔ ልተባበራችሁ እችላለሁ። የንስሐ አባታችሁን ስልክ ቁጥር በውስጥ መስመር ስጡኝና እግዚአብሔር አምላክ ስራውን ከሰራ እስቲ ላናግርላችሁ እችላለሁ። እና እንዲህ አይነት ነገር ይፈጠራል ብዙውን ጊዜ አለማወቃቸውን ተጠቅሞ የሰውን ንስሐ እንትን መንፈሳዊ ሕይወት ይጎትታል መንፈሳዊ ሕይወት። እና እንዲህ አይነት ነገር ሲፈጠር እህት ወንድሞች፣ አንደኛ በትዕግስት ሆናችሁ ለማስረዳት መሞከር፣ በትዕግስት ጥበብ ተጠቅማችሁ በትህትና ሆናችሁ አባቴ እንደዛ እኮ አይደለም እንዲህ እንዲህ እያላችሁ ለማስረዳት መሞከር። ሁለተኛ ደግሞ ሱባኤ ገብተን ጌታ ሆይ እባክህ ጣልቃ ግባ፣ መድኃኔዓለም ኢየሱስ ክርስቶስ ሆይ በዚህ ጉዳይ ላይ እባክህን እኔ መቁረብ እፈልጋለሁ፣ በንስሐ አባቴ በኩል ግን መቁረብ አልቻልኩኝም በንስሐ አባቴ ምክንያት እና እባክህን አምላኬ ሆይ ስራህን ስራ እያላችሁ ስትማጸኑ መድኃኔዓለም ይገባል ጣልቃ፣ ከዛ ነገሩን ያስተካክለዋል። ግን እንዴት ነው ቆይታ አለም እዚህ ጋር ትቆርባለች አትቆርብም? እሷ
አትፈልግም፣ ጭራሽም ንስሐ መግባትም አትፈልግም፣ መስገድም መጸለይም አትፈልግም፣ ጭራሽም አትፈልግም። ንስሐ አባትም ራሱ ማናገርም አትፈልግም።
አሃ ስለዚህ ንስሐ መግባት አሁን እሱ ሱባኤ ግባ ያናግራቸው። እናም ደግሞ በውስጥ መስመር የካህኑን ስልክ ቁጥር ስጡኝና እኔም ለማናገር ሞክራለሁ። የበኩሌን በዚህ በጉዳይ ላይ ለመርዳት ሞክራለሁ እግዚአብሔር በፈቀደው።
እሺ 2 ዓመት ሙሉ ታገሰ እምቢ አሉ። ታጥቦ ጭቃ ነው እያሉ እየመለሱ ማለት ነው።
እስቲ በውስጥ መስመር ስልክ ቁጥራቸውን አስቀምጭልኝ እና የእሱንም ልክ እንደዚሁ ስመ ክርስትና።
እሺ አመሰግናለሁ።
እሺ ታለምዬ እግዚአብሔር ይመስገን። እሺ ተራ ቁጥር 3 ነው አይደለ? ተራ ቁጥር 3።
ወንድሜ በዚህ አጋጣሚ እስኪ አንድ ጥያቄ አንድ ደቂቃ ስጠኝ።
ቆይ ይቅርታ እህቶቼ፣ አሁን አደራ በማርያም ብላችሁ እንዳትገዙትኝ አልፈቅድም። ይቅርታ አድርጉልኝ። ምክንያቱም እንደዚህ የተለመደ ከሆነ ተራ ቁጥር ታዲያ ለምን መያዝ አስፈለገ?
ከቅዱስ ቁርባኑ ጋር እንትን ያለ ስለሆነ ነው። እሺ
ይሁን ታለምዬ፣ ተራ ቁጥር ይዘሽ አንድ ቀን ትጠይቂያለሽ ደርስሽና፣ እሺ። ወይም ደግሞ ተራ ቁጥር የደረሰውን ሰው ጠይቅልኝ ብለሽ እንዲጠይቅ ማድረግ ይቻላል።
አልደርሰኛለሽ።
እሺ ተራ ቁጥር 3።
ወልደ አማኑኤል ስለ አቡነ ተክለ ሃይማኖት በእናትህ።
አለው።
ቆይ mic ዝጉ።
በእግዚአብሔር ማለት።
እህቶቼ ለምንድን ነው ግን የማናስተውለው? በቃ ጣልቃ አትግቡ አላችሁ አይደል? ወንድማችንን እኮ የማሰላቸት ነው የሚሆነው። ተረኞች ቀጥሉ።
እሺ መልካም። ተራ ቁጥር 3 ቀጥይ አለምዬ።
እኔ ሰጥቶኛል ወንድሜ፣ እኔ ነኝ በሰይፈ ስላሴ።
እሺ ቀጥይ አለም።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን። የሁላችንም ሕይወትን የነገርከን ቃለ ሕይወት ያሰማልን እና ስለ ጾሙ አብሶ ጸጋውን ያብዛልን።
አሜን።
ወደ ጥያቄ ስገባ እኔ ጋር አይኔ ላይ ያለ በጣም ያቃጥለኛል። አርጋኖ ምናምን ሳደርስ በጣም ያቃጥለኛል እና ግን ከቤተሰብ እናቴ ጋርም አለ፣ እናቴ ጋር የሚያማታል። በአይን ምላስ ይሄ ምንድን ነው ሰዎች ሄደው በምላሳቸው እያወጡ ቆሻሻ ያወጣሉና እንደዛ አድርጓት ነበር ሰሞኑን። አሁን እኔ ጋር ደግሞ መጥቶ አይኔን ያቃጥለኛል። ትናንትና ቅኖና ተቀብዬ ነበር። ትናንትና ጾመኛ ነበርኩ። አይኔ የሆነ ጉድጉድ ብሎ ለአረቧ ታይቷት ምግብ ካልበላሽ ሁላ ብላ እንትን አለች ማለት ነው። እና ይሄ ከምን አንጻር ነው?
ከመናፍስቱ አንጻር መሆኑ ግልጽ ነው። ታለምዬ አይን ላይ የተቀመጠ መንፈስ ነው። አይን ላይ የተቀመጠ ሆኖ ቡዳ መንፈስ ካለ እንደዚህ አይነት ነገር ያደርጋል። እስቲ ለማንኛውም አንተ ስማ፣ በስላሴ ስም ውስጥ ያደፈትክ አይን ላይ ችግር የምትፈጥረው ማነህ አንተ?
እኛ አንፈልግም እንድጠይቅ እኮ አንፈልግም ነበር። እኛ ቡዳ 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 ዛርም አለ፣ ቡዳ ዛር ስራችንም አላቆም።
ቡዳና ቡዳ ዛር ናችሁ እንደዚህ አይነት ችግር የምትፈጥሩት።
ቡዳ ቡዳ ብዙ ነው ብዙ ነው። ከአረቦች አለን፣ ከእናቷ ቡዳ ዛር አለን። ጨርሰናል።
በምላሳቸው ቆሻሻ የሚያወጡበት ምክንያት ምንድን ነው?
ይሄማ የባህል ተብሎ ነው፣ የባህል ተብሎ ነው። ቆሻሻ ያወጣሉ።
የባህል ተብሎ።
አሁን ግን ሚስጥር አታስወጣም። በቃ ዝም ብሎ እኛ ነሳ ገባን።
ተናገር አንተ። ሊቀ መላእክት ቅዱስ ሚካኤል ይበቀልህ።
ቆሻሻ።
እሺ።
በምላሳቸው ወጥተው የሚያስገቡት እኛ ነን፣ እንናበባለን።
እንናበባለን።
አዎ፣ አይናቸውን ምላሳችን አስገባና በምላሳችን እየነካ ውሃ እየነካ እናወጣለን፣ ቆሻሻ እናወጣለን፣ የሌለ ቆሻሻ እናወጣለን እንላለን። ግን የኛ ስራ ነው።
ግን ለምንድን ነው በምላስ ማውጣት እንደዚህ አይነት ነገር ስራ ለማድረግ የፈለጋችሁት? በምላስ ቆሻሻ ማውጣት።
ቡዳ በደንብ አይናቸው ላይ እንድንቀመጥ ነው፣ ስራ እንድንሰራ ነው።
አይናቸው ላይ በደንብ እንድንቀመጥ።
አዎ፣ ስራ እንሰራለን። ከዛ
ስለዚህ በባህል ሽፋን እናንተ ናችሁ እንደዚህ አይነት ስራ የምትሰሩት ማለት ነው።
በባህል ሽፋን እኛ ነን የምንሰራ፣ እኛው ነን። አዎ እኛ ነን።
እሺ ተነስ ተነስ፣ በስላሴ ስም ከዓይን ላይ ተነስ። ቡዳ ቡዳ ዛር ቡዳ ተነሱ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመ ቢጸ ሱራፌል ዘምርኡሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረት ወሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ተነሱ። መተትም ተነስ፣ ተነሱ፣ ቶሎ ተነሱ። ከእናቷ ላይም ተነስ፣ ተነስ፣ ከዓይን ላይ ተነስ። በስላሴ ስም ሰራዊትን ሰብስብና ቶሎ ጣ።
ሁሉም ጋር አለ፣ ሁሉም ጋር አለ፣ ሁሉም ጋር አለ።
ሰራዊታችሁን ሰብስቡና ተነሱ በስላሴ ስም። አጋዕዝተ ዓለም ስላሴ ይበቀሏችሁ።
አለው።
ቡዳ ዛር፣ ቡዳ መተት ከእናት የመጣችሁ ተነሱ፣ ተሰብሰቡ። ከእናትየውም ላይ ውጡ፣ ቶሎ ውጡ።
እህቶቿ ጋር አለን።
ከእህቶቿ ላይም ቶሎ ውጣ፣ ቶሎ በፍጥነት ቶሎ ውጣ። ቶሎ ተነስ። ከዓይኗ ላይ ተነስ ሙሉ ለሙሉ በስላሴ ስም።
ወንድማችን አረቧን ደግሞ ለሊት ለሊት ያመጣባታል። ስንሰግድ ለሊት አረቧ ትመጣለች፣ ቁጭ ትላለች እያየቻት እስኪ ምን እንደሆነ ጠይቅላት።
እሺ ከአርባ የምታመጣው ማነህ? ብታመጣው ማነህ?
የአረብ መንፈስ፣ የአረብ ቡዳ የያዛ መንፈስ።
ተነሱ። የአረብ መንፈስ የአሕዛብ ቡዳ ተነሱ በስላሴ ስም።
ቶሎ ከእሷ ላይም ተነስ፣ ከሴትዮዋ ላይም ተነስ።
እኛ ነን ትናንት ራሱ አብሬሽ
ሰራዊታችሁን ሰብስቡ ቶሎ በፍጥነት። አያሉ መድኃኔዓለም ይበቀላችሁ። ቅድስት ድንግል ማርያም ትበቀላችሁ። ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ።
እንድቹን ያሳደርኳት፣ እንድቹ ያሳደርኳት። ዝም በይ እባክህ።
ተነሱ በስላሴ ስም በፍጥነት ግንባር ላይ ውጡ። ሰራዊታችሁ ሰብስቡ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። ተንበርከኩ፣ ተንበርከኩ በስላሴ ፊት።
ተንበርክከናል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ኢየሩሳሌም አለ ጉዳዛር።
በአብ በወልድ በመንፈስ ቅዱስ ስም ተነሱ ሁላችሁ። በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም። የከልካሌዎስ
በቅድስት ተነስ ተነስ፣ በስላሴ ስም ተነስ። ከልከሌዎስ ቶሎ ተነስ። ሰራዊት ሰብስበህ ውጣ።
እንዳንታሰር ቅድም እኮ አስተኝተናታል። አንተ ስወጣ ስትወጣ ቀሰቀስናት።
ተነሱ። 7 ሰዓት ላይ ነው።
አዎ፣ አንተ ስትወጣ ስትገባ ጀምረን ስትወጣ አስቀሰቀስናት።
ተነስ ተነስ፣ በስላሴ ስም ሁላችሁ በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም። በሊቀ መልአክ በቅዱስ ሚካኤል ስም።
እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው ዛሬ እሱ ነው።
በሊቀ መልአክ በቅዱስ ሚካኤል ስም ቶሎ በሉ።
በሊቀ መልአክ በቅዱስ ሚካኤል ስም እሱ ነው።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ግደል የተባልናለን።
ተነስ ተነስ፣ አንተም ሰራዊት ሰብስብ፣ ውጣ፣ ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል
በዛሬ በዋለው በቅዱስ ዑራኤል ስም።
ዛሬ በዋለው በቅዱስ ዑራኤል ስም።
ሁላችንም ከነሰራዊታችን።
ሁላችንም ከነሰራዊታችን።
የዘጋነውን እድል ከፍተን፣ የዘጋነውን እድል ከፍተን፣
የዘጋነውን እድል ከፍተን፣
በሽታችንን ሙሉ ለሙሉ አንስተን፣
በሽታችን ሙሉ ለሙሉ አንስተን፣
ሰራዊታችንን ሙሉ ለሙሉ ሰብስበን፣
ሰራዊታችን ሙሉ ለሙሉ ሰብስበን፣
ከዓይኗ ላይ ተነስተን ከእናትየዋ ላይም ተነስተን፣
ከዓይኗ ላይ ተነስተን ከእሷ ላይ አልነሳም፣ አልነሳም፣ አልነሳም።
ለምንድን ነው የማትነሳው? ለምንድን ነው የማትነሳው? ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል። ተነስ ተነስ ተነስ።
አልነሳም። እሷን አልነሳም።
ተነስ። አንሥእ ኃይለከ ወናዳነነ ቅዱስ ሚካኤል ርድአነ በጸሎትከ ተማኅፀነ ንሕነ አርዌ ጉጉይ ኢይምአነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። በእሳት ሰይፍ ይቆራርጣችሁ። በእሳት ሰይፍ እየቆራረጠ ከእናትየው ያውጣችሁ። ቶሎ ውጡ። ተነስ። ሁላችንም ከነ ሰራዊታችን።
ሁላችን ከነ ሰራዊታችን።
ከእሷም ከእናትየዋም ከዓይናቸው ተነስተን።
ከእሷም ከእናትየዋ እኔ እሷን አልነሳም። እሷ እንደው
ከዓይናቸው ተነስተን ቶሎ በል። ከዓይናቸው ተነስተን
እናቷም ላይ ተነስቼ
ከዓይናቸው ተነስተን
ከዓይናቸው ተነስቼ
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምሽ አስገትተውላታል እኮ ዝም በል ዝም በል እኛ ገብተን እኮ እናይቱን አስገበች
እስከምንሸኝ ድረስ ምንም ስራ ላንሰራ
ገብሮልናል። ዝም በል እንጂ።
ቶሎ በል። እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ መልሱ። ልብ እግዚአብሔር ይገስጽ። ታለምዬ ቡዳ ነው። እሺ አይን ላይ የተቀመጠ ቡዳ መንፈስ ነው። ቡዳ ዛርና ቡዳ አይነ ጥላ በእናትሽም በኩል ማለት ነው።
እሺ ወንድም አለም አመሰግናለሁ። እግዚአብሔር ይስጥልኝ።
አይዞሽ እህትነት በርቺ፣ እግዚአብሔር ያበርታሽ። ዓይንሽን ቅባ ቅዱስ ተቀቢ። እሺ
እሺ ወንድም እሺ፣ አመሰግናለሁ።
አይዞሽ።
መብራት ይጠብቅ።
አሜን አሜን። እህት አለምዬ እሺ ተራ ቁጥር 4 4 ደቂቃ አለችን። እስቲ ላምሪ ላምሪ ነኝ የድንግል ልጅ ላምሪ ናት።
ወለተ ገብርኤል
ላምሪ ሳትሆን እህተ ማርያም ናት። እህተ ማርያም።
እህተ ማርያም ለእኔ ሰጠኛለች እህታችን።
እሺ እህት አለምዬ ቀጥይ።
እሺ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምጠይቅህ ማለት ነው አንዳንድ ጊዜ ያመኛል እና ያው ሁሉ ሰውነቴ በጣም ያመኛል። አንዴ በዛ አንዴ በዛ እና የአባቴ አቡነ ገብረ መንፈስ ቅዱስ ስላድነ ነበርና የአባቴ ገብረ መንፈስ ስላድነ ሲያደርግለትም ያመኝ ቦታን በጣም ይሻለኛል። ከዛ እንደዛ አድርጌ ሰግዱ እንደዛ አድርጌ ስተኛ ይሄዳል ማለት የሆነ ነገር ካለ ይሄዳል። ከዛ አቡነ ገብረ መንፈስ ቅዱስ እንደዛ ያደርጉ እየሰገድኩ ሲሰደኩ ስላድነውንን ሰውነቴ በላ ማለት ነው። እንዴት እንደበላው አላውቅም። ኪስ ብቻ ቀረ። የስላድነን ተሞልጦ ማለት ነው። ስዕሉ እንትን ይሄን ይሆናል ላስቲክ ነገር እሱ ብቻ ቀረ እና እንደዛ ቢያ አለቅሴ በኃጢአቴ ነው ምናምን አለቅሴ ቀረሁትና ዝም አልኩት።
ስላድኖ ነው እንደዛ አደረገው። እስቲ
አዎ ስላድኖ ነው የተበላው። እንዲያም ፎቶ
የሆነ ነገር ከላይሽ ላይ ይነሳል። ስላድናቸው እንደዚህ ስታደርጊ
አዎ የእመቤታችንና የአባቴ ገብረ መንፈስ ቅዱስን እንደዛ ሲያደርግ ማለት ነው በቃ ሰላም ይሰማኛል። ምንም ነገር የለኝም። ገበያ እሄዳለሁ፣ ውጭ እወጣለሁ እና እንደዛ ሰላም ስለሚሰማኝ እኔ ደግሞ ሁሉ ጊዜ እንደዛ አደርጋለሁ። ሲታጠብ ሰውነት ወገብ በቃ የሆነ ያመኝ ነገር ማለት ነው እንደዛ አድርጋለሁ እና ከዛ የአባቴ ገብረ መንፈስ ቅዱስ እንደዛ ሲያደርግ መጨረሻውን በላ ማለት ነው።
ወገብሽ ላይ
ሰውነቴ ነው የበላው ተበልቶ እንደ የሆነ ነገር የበላው አለ የቀረ ስሉ እንትኑ ኪስ ማለት ነው ላስቲክ ያለ የሆነ ኪስ ነው የቀረው እና እንደዛ ሲሆን በጣም አለቀስኩና ለአባቴ ስዋይ ገብቼ ነበር በእኔ ኃጢአት ነው ምናምን ብዬ ግን በስዋይንም የሆነ ነገር ያለው ግን እንደዛ ሆነ ተቀረና በጣም አለቀስኩ። እኔ ደግሞ ከዛ ደግሞ እመቤታችን ስለ አሁንም እመቤታችን ነው የቀረኝ ትንሽ ማለት ነው። እመቤታችን ደግሞ የሆነ ነገር አሁን በማህፀኔ የቃጥን ሲሆን በማህፀኔ ካቀመጥኩ ይነሳል ማለት ነው ከማህፀኔ እና እንደዛ ያደረኩ ካለው አሁን እንግዳ በዚህ በጀርባ ከተቀመጠ ደግሞ ጀርባ ካቀመጥኩ እናቴ ይሄዳል በቃ ይነሳል። እንደዛ እያደረኩ የተቀመጥኩ አሁን ደግሞ የእናቴ ትንሽ ቀረው ሊቀደድ ነው። እኔ በጣም ፈራሁት እና ስተቀደደ ደግሞ እኔ እያለቀስኩ ነው። በቃ እንጃ በቃ ስላድኖ ደግሞ ስታይ የእመቤታችን ሳይ በጣም አለቅሳለሁ። ማየት አልችልም ማለት ነው። እና ይሄ ምንድን ነው?
ቆይ እስቲ አንዴ አንተ ስማ፣ በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በጻድቁ በአባ ኪሮስ ስም አንተ ስማ፣ ውስጥ ያደፈትክ መተት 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 የዛር መንፈስ ምን ታደፍታለህ?
ሁል ጊዜ ሰላምና አነሳኝ እኮ ምን ፈለክ ደግሞ ዛሬ?
አንተን እንዲህ የምታደርገው ስለ አድኖ እንደዛ አደረግከው አንተና።
አዎ እኔ ነው ሊያጠላት ፈልጌ ነው። በቃ አቃጠለችኝ።
ምን ላረጋት ፈልጌ? ምን ላረግ ፈልጌ?
ከአቡነ ገብረ መንፈስ ቅዱስ ላስጠላት ፈልጌ ነበር ከአባቷ ማለት ነው።
እንዴት አድርገህ ነው የምታጣላት?
በቃ እንደዛ አድርጌ ኃጢአት ሰርቻለሁ ቢያ በቃ ሁለተኛ ጊዜ አታድርግም እንደዛ ኃጢአት ሰርቻለሁ በቃ ተቀዶ ብላ ትፈራለች። ከዛ በቃ አሁን ጸሎት ስታደርግ የእሳቸው ስታይ ማለት ነው የእሱ ስታይ በጣም ትፈራለች። በቃ የሆነ ነገር ኃጢአት ሰርቻለሁ እንዴት ያለው ትላለች። በትልቅ አላና የእሳቸው እና ለሱ ስታይ በጣም ትፈራለች።
ይሄን ግን የምታደርገው አንተ ነህ።
አዎ ታዲያ እኔ ነኝ። ንስሐ ግቢ፣ ንስሐ ግባ ኃጢአት ሰርቻለች ምናምን እላታለሁ። በቃ ኡምራን በዛ ድርቅ ነው የሚያደርጋት። በቃ
እኮ እንዲህ የምታደርገው ማን ነው? መተቱ ነህ ዛሩ ነህ?
አይ እኔ ጠቋር ነኝ።
ጠቋር እንዲህ አይነት ስራ የምትሰራው ስዕል ቆይ፣ ስዕሉን ስታስቀምጥ ትነሳለህ ከቦታው ላይ? ስዕሉን ስታስቀምጥ እሷ
በቀኝ እጇ ሲቀመጥ እሱ ስታቀምጠው እነሳለሁ። በማህፀኗ ሲቀመጥ እሱ ስታቀምጠው እነሳለሁ። በቃ ቃጥለችን እንዲህ ልቀመጥ በቃ
በእምነቷ ምክንያት ያስነሷል።
በእሳቸው ነው የምትወዳቸው፣ በጣም የምትወዳቸው። እኔ ልጣላት ፈታና የተረገመች 21 የምትባል ያለች ለጣ
ሰራዊትን ሰብስብ አሁን ቶሎ ቶሎ ጣ ቶሎ ሰራዊት ሰብስብ። ለምንድን ነው ታዲያ ማህፀን ላይ የሰውነት ክፍሏ ላይ እየተቀመጥክ የምታሳማት ከታሰርክ?
እመጣለሁ፣ ከእናት አመጣለሁ፣ ከእህቶቿ ስትደውል እመጣለሁ። በቃ በየቀኑ እመጣለሁ።
ስለዚህ እየተፈታተንክ ነው ማለት ነው በተዘዋዋሪ።
አዎ።
ሰራዊትን ሰብስበውን ቶሎ ቶሎ ሰራዊት ሰብስብ፣ ቶሎ ጣ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
አይ የማይቅር በእናትህ ይቅር ይቅር። ይሄ
በቅድስት ድንግል ማርያም ስም ቶሎ በል።
አሁን እኮ ቁጭ ያለች አሁን እኮ አለች፣ በእንትን አለች እኮ በቀኝ እጇ አለች፣ በዚህ በጀርባ እኮ አስቀምጣለች። በቃ ዛሬ ምንም መቀመጥ
ቶሎ በል አሁን። በቅድስት ድንግል ማርያም ስም።
ሌላ ቀይራለች። በእናትህ በእናትህ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። በቅድስት ድንግል ማርያም ስም ቶሎ በል። በቅድስት ድንግል ማርያም ስም።
እና አንስ ቢያት እኮ እዚህ እኮ አለች እኮ ቁጭ ብላ በሷ እንትና እኮ አለች።
ስነ ስርዓት ያዝ፣ ሰዓት አታባክን። አሁን በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ዑራኤል ስም፣
አይ በሊቀ መላእክት ቅዱስ ዑራኤል ስም፣
በጻድቁ በአባ ኪሮስ ስም፣
በጻድቁ በአባ ኪሮስ ስም፣
ሁላችንም ከነ ሰራዊታችን ጠቋር ካሁን ሰዓት ጀምሬ
አይ ሁላችንም ከነ ሰራዊቴ ጠቋር ካሁን ሰዓት ጀምሬ
ስዕሉ ላላበላሽባት፣
ስዕሉን ላላበላሽባት፣
ከእናቷ ከቤተሰቦቿ እየመጣሁ ላልፈታተናት፣
ከእናቷ ከቤተሰብ ተለመጣ እንዳልፈታተናት፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም።
ራሳ ነው የምጠረኝ እኮ በቃ ራሳ ነው የምጠረኝ። ዝም ብላ
ታዲያ ትታሰራለህ እንጂ መተህ ትፈታተናለህ እንዴ?
የምጠረኝ እኔ አልፈልጋትም።
ሰራዊትን ሰብስበው ሰብስብ።
ራሳ ነው የምጠረኝ። አትጥሪ በያት፣ አትጥሪ በያት፣ በቃ አትጥረኝ።
ሰብስብ አሁን ከወንድሟ ከእህቶቿ ሰብስብ፣ ሰብስብ ከወንድሞቿ ከእናቷ ከእህቶቿ ሰብስብ።
ሰብስባለሁ። እሺ
ቶሎ በል። ጻድቁ አባ ኪሮስ በጸሎታቸው ሰዓት ያቃጥሉ። ቅድስት ድንግል ማርያም በእሳት መቀነቷ ትነቀ። ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ከእንግዲህ በምንም ነገር ላንፈታተን
እንግዲህ ምንም ነገር እንዳንፈታተናት
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል።
ተገዝተናል። ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ ስራታችን ያጽኑብኝ።
ቅድስት ድንግል ማርያም በእሳት መቀነት አንቃት እስራታችን ታጥብቅብን።
ቅድስት ድንግል ማርያም በእሳት ሰንሰለት አስራ እስራታችን ታጽናብን።
ጻድቁ አባ ኪሮስ በጸሎታቸው እሳት ይሰሩን ያቃጥሉን።
ጻድቁ አባ ኪሮስ በጸሎታቸው እሳት ያቃጥሉን። አባት
ልብ መልሶ መልሱ። ሰማችሁ አይደል እህት ወንድሞች? ይኸውላችሁ አያችሁ አይደል? ጠቋር እንዲህ ነው። ጠቋር መንፈሳዊ የሆነ መንፈሳዊነትን የተላመደ መንፈስ ነው የምንላችሁ ከዚህ አንጻር ነው። ጠቋር እኛን የሚያሳምን ነገር ነው የሚናገረው ውስጥ አድፍጦ። አያችሁ አይደል? አሁን ስዕሉን እያበላሸ ምን ይላል? ስዕሉን ያበላሽና ይኸው ኃጢአትሽ እኮ ነው ይላል። አያችሁ አይደል? ኃጢአት ያሰራና ኃጢአት እኮ ነው የሚለው ብዙ ጊዜ ጠቋር ነው። ኃጢአት እኮ ነው፣ አንተ እኮ ነው እንዲያረከው ይላል። የሆነ በቃ ከእግዚአብሔር ምላሽ ከዘገየብን ይኸው ኃጢአት እኮ ነው። እንደዛ ድሮ እንደዛ አይነት ግፍ ሰርተህ ድሮ ፈጣሪ ሊሰማ ትፈልጋለህ ይላል። እንዲህ አይነት ግፍ ሰርተሽ ፈጣሪ ሊሰማሽ ይመስልሻል? የጸሎት መጽሐፍ ስትይዝ እንዲህ ይላል ጠቋር፣ በዚህ በረከሰ እጅ ነው የጸሎት መጽሐፍ የምትይዘው ይላል። በዚህ በተለይ ግለ ወሲብ ፈጽማችሁ ከሆነ በዛ እጃችሁ አሁን ግለ ወሲብ በፈጸምከው እጅ ግለ ወሲብ በፈጸምሽው እጅሽ አርጋኑን የመሰለ ጸሎት ልትይዥ ነው። እውነት እኮ ነው የሚመስለው ሲናገር፣ ለእኛ አዘነ ለሃይማኖት የተቆረቆረ መስሎ እኮ ነው የሚያወራው። እውነት አራ አታርክሽ ቦታውን ይላል። አታርክስ መጽሐፉን አታርክሰው ይላል። እና ጠቋር መንፈሳዊነትን የተላመደ መንፈስ ነው። አብሮ መንፈሳዊ መስሎ የሚያጠቃ። አሁን እሷን ተመልከቱ። እንደ እምነቷ ነው ይሄ። እንደ እምነቷም ደግሞ አባ ኪሮስ ይረዷታል፣ እመቤታችን ትረዳታለች። በሽታ ሲሰማት በሽታ የተሰማትን ቦታ ላይ ስዕላቸውን ታስቀምጣለች። እምነቷም ጥሩ ስለሆነ እመቤታችን ትሰማታለች፣ በሽታውን ቶሎ ታነሳላታለች። መንፈሱ ደግሞ ቀየር አደረገና ስዕሉ ላይ እንደዚህ እንትን አደረገና ጉዳት አመጣና ይኸው በኃጢአትሽ እኮ ነው እንዲህ የመጣብሽ ይላል። አያችሁ አይደል ተንኮሉ? እንዲህ እየተመሳሰለ ነው ብዙዎቻችን ያጠቃው፣ ግራ ያጋባን፣ ከንስሐ ሕይወት ያራቀን እና እንንቃበት እህት ወንድሞች። ለዛ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ያለው፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ይላል። እና አውቆ ነው ምርጥ ዘዴ አምጥቶ ነው እንደዚህ እንዲህ አይነት ቃል እየነገረን የሚሸውደን እና እንጠንቀቅ ለማለት ያክል ነው። እህትነት አመተ ኪሮስ እግዚአብሔር አምላክ ከአንቺ ጋር ይሁን፣ ፍጻሜሽን ያሳምርልሽ። ይሄ የአጋንንቱ ሴራና ተንኮል ነው፣ ለማጣላት ነው። አንቺ በቃ አዝነውብኛል ብለሽ ያንን ነገር እንዳታደርጊ የፈጠረው ዘዴ ነው። ይሄ ደግሞ ጠቋር ነው፣ የተለመደ ስራው ነው እንደዚህ አይነት ነገር እና በርቺ ታለምዬ፣ አይዞሽ፣ መድኃኒዓለም ከአንቺ ጋር ይሁን። በጸሎትም አስቢኝ እሺ፣ በመብራን ፊት በርቺ ታለም። እሺ እህት ወንድሞቼ ለነበረን ጊዜ መድኃኒዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። የዛሬው መርሃ ግብራችን በዚሁ ተጠናቋል። እህት ወንድሞች ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ከነገ ጀምሮ እስከ ሰኞ ድረስ እኔ አይመቸኝም፣ ፈተና ስላለ በምማረው ትምህርት ማለት ነው። ፈተና ስላለ ለጊዜው አልገባም። ስለዚህ እህቶች 7 ሰዓት ላይ መርሃ ግብር የለም። አድሚነቶቼ ግን ጥያቄና መልስ ያወያያችኋል፣ እንዲሁም ደግሞ ስንክሳር ያነቡላችኋል ከ10 ሰዓት እስከ 12 ሰዓት ማለት ነው። 7 ሰዓት ላይ ግን መርሃ ግብር የለም። ከ10 ሰዓት እስከ 12 ሰዓት ድረስ ስንክሳር ያነቡላችኋል። እንደገና ደግሞ በመንፈሳዊ ወስትና በመናፍስት ውጊያ ዙሪያ ጥያቄና መልስ ያሳትፏችኋል። አብራችሁ እየመጣችሁ ጥያቄና መልሱንም እንድትሳተፉ በልዑል እግዚአብሔር ስም አሳስባለሁ። በተረፈ እኔ ኃጢአተኛ ወንድማችሁንም ደግሞ በትምህርቱ ዙሪያ እግዚአብሔር አምላክ እንዲረዳኝ በሰላም እንዲያገናኘን በሰላም ወደ አገልግሎት እንድመለስ በጸሎታችሁ አስቡኝ እላለሁ። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን፣ የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም አምላካችን ልዑል እግዚአብሔር ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን መመኪያችን መድኃኔዓለም ሆይ ማህበራችን እንድትባርክልን እንድትጠብቅልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ እኛ ኃጢአተኞች በደለኞች ባሪያዎችን የስምህ ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም አምላካችን ሆይ እንደ ምሕረትህ እንደ ቸርነት ብዛት ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከና ቀድሰ ሰላም እንድታሳድረን እኛ ኃጢአተኞች በደለኞች ባሪያዎች እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ኢትግድፈነ ኢትግድፈነ ወኢትመንነነ፣ ኢትግድፈነ ኢትግድፈነ ወኢትመንነነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል።
እህት ወንድሞች እንደ እግዚአብሔር መልካም ፈቃድ 10 ሰዓት ላይ መታችሁ ነገ ስንክሳር አዳምጡ፣ እህቶቻችን ያነቡላችኋል። እንደዚሁም ደግሞ ጥያቄና መልስ ተሳተፉ። በተረፈ ነገ ሊቀ ሰማዕት ቅዱስ ጊዮርጊስ ወርሃዊ መታሰቢያ ክብረ በዓሉ ነው። ሁላችሁም በያላችሁበት የሊቀ ሰማዕት የቅዱስ ጊዮርጊስን ገድሉን መልኩን ጸልዩ። እሺ እህት ወንድሞች፣ ሊቀ ሰማዕት ቅዱስ ጊዮርጊስ ታላቅ ሰማዕት ባለውለታችን ነው። ህልም አይቶ የደነገጠ መድኃኔዓለም ቃል እንደገባለት ህልም አይቶ የደነገጠ ሰው ካለ አምላከ ቅዱስ ጊዮርጊስ አሳልፍልኝ ብሎ የተማጸነውን መድኃኔዓለም ያንን ህልም ያሳልፍለታል። እንደዚሁም ደግሞ የሆነ አውሬ ሊበላው ወይ ደግሞ የሆነ ችግር ገጥሞት እጅግ አስጨናቂ የሆነ ነገር ገጥሞት እና በዛች ቅጽበት አምላከ ቅዱስ ጊዮርጊስ ድረስልኝ ያለውን መድኃኔዓለም እንደሚደርስለት በእምነት ሳይጠራጠር የተማጸነውን እንደሚደርስለት ቃል ገብቶለታል። እና እህት ወንድሞች፣ ሊቀ ሰማዕት ትልቅ ቃል ኪዳን ያለው ታላቅ ሰማዕት የኢትዮጵያ ባለውለታ ነውና ሁላችሁም የሰማዕቱን የቅዱስ ጊዮርጊስን ገድሉንና መልኩን እንድትጸልዩ በጸሎቷም ደግሞ እንድትጠመቁ በልዑል እግዚአብሔር ስም አሳስባለሁ። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። ደህና አደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። መልካም አዳር።
ወንድማችን
አሜን። ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን።